የሱዳኑ Rapid Force Support መሐመድ ሀምዳን ዳጋሎ ወይም ሄሜቲ በዳርፉሯ ከተማ ኒያላ በ15 አባላት ባሉበት በ presidential council ተመርጦ parallel የሆነ የሱዳን ፕሬዚደንት ሆኖ እንዲመራ ቅዳሜ ዕለት appoint ተደርጓል። በዚህ ምክትል ፕሬዚደንት የሆነው SPLM North ሂሉ በመባል የሚታወቅ አለ። የእሱ መሪ አብዱል አዚዝ ሂሉ ነው ምክትል ፕሬዚደንት የሆነው። እና SPLM North ምን መሰላችሁ? ልክ ደቡብ ሱዳንን በትግል የገነጠለው ጆን ጋራንግ አለ አይደል? SPLM የሚባል ድርጅት አቋቁሞ ልክ እንደዛ በኮርዶፋን እና ብሉ ናይል state ኦች የሚንቀሳቀስ SPLM North የሚባል ድርጅት ተቋቁሞ ነበር። አሁን እንግዲህ SPLM North ነው ለሁለት ተከፍሎ SPLM North ሂሉ ይባላል። አንደኛው የሀምዳን ዳጋሎ ደጋፊ ነው። SPLM North አጋር ይባላል። በአጋር የሚመራው ማለት ነው። የጀነራል አብዱልፈታህ ቡርሃን ደጋፊ ሆኖ እዛ ሄዶ የእሱ ምክትል ሆኖ ተቀምጧል። ይሄኛው ደግሞ SPLM North ሂሉ የሀምዳን ዳጋሎ ምክትል ሆኖ የ presidential chief council ን በሁለተኛ ደረጃ ሆኖ እየመራ ይገኛል ማለት ነው። ምንድን ነው ልዩነቱ? ቅዳሜ ዕለት ፕሬዚደንት ሆኖ የተመረጠው ሀምዳን ዳጋሎ officially government of peace and unity የሚል ነው declare ያደርገው። ያን ብቻ ሳይሆን ሱዳን confederal state ያደርግና Sudan is a secular state ይላል። በሀምዳን በሄሜቲ የሚመራው ማለት ነው። ዋናው ልዩነት እዚህ ጋር ነው። የአልቡርሃን government የ SPLM አጋር ጨምሮ ሱዳንን secular ማድረግ አይፈልግም። በኢስላም ሸሪያ እንድትመራ ነው የሚፈልገው። ልዩነቱ ይሄ ነው። SPLM North በአጋርና በሂሉ መካከል ተኩስ እኮ የተጀማመሩት ለምንድን ነው? ሸሪያ መደንገግ አለበት የለበትም በሱዳን ላይ? የአልቡርሃን ደጋፊዎች የሸሪያ ሰዎች ናቸው። ሄሜቲ secular state ብሎ declare አድርጎ ሱዳን ውስጥ በሚገኙ በስምንት governor ኦች ነው ድጋፍ ያለው። ያ ብቻ አይደለም። የሱዳን Standing Council የሚባል አለ። በናይሮቢ ላይ የተሰባሰቡ secular ኦች፣ የተለያዩ ታጣቂ ኃይሎች፣ የሱዳን People Liberation Movement የመሳሰሉት ያነዛ ሁሉ ተሰባስቦ ይሄ ሁሉ ነውጥና ቀውጢ ውስጥ የገባ ነው። የተለያዩ ብሔሮች፣ የተለያዩ ህዝቦች ራሳቸውን በራሳቸው አለማስተዳደራቸው፣ ራሳቸውን በራሳቸው ማስተዳደር ጎን ለጎን የራሳቸውን እምነት፣ የራሳቸውን ሃይማኖት እስላምም ሆነ ክርስቲያንም ሆነ ሌላም ያምልክ አለማክበራችን ነው። ስለዚህ ሱዳን federal state ሆና ሼሪያ በሀገሪቱ ላይ መተግበር የለበትም የሚል አቋም የያዙ ሰዎች ናቸው ናይሮቢ ላይ የሱዳን Standing Council ን ያቋቋሙት። እነዛ ሰዎች ናቸው አሁን ሄሜቲን ኒያላ ዳርፉር ላይ presidential council chief አድርጎ የመረጡት። Sudan is a secular state ብሏል ደጋሎ። እሱም ቢሆን የአውሮፓውያንን ድጋፍ፣ የአሜሪካንን ድጋፍ ለማግኘት ፈልጎ ይሁን we don't know። ምክንያቱም ከዚህ በፊት በ RSF ነገራችን ላይ ባለው የጃንጃዊድ ሚሊሻ ነው እስላማዊውን አልበሽር ደግፎ ይህን ሁሉ ህዝብ ዳርፉር ላይ ጥቁሩን ህዝብ የጨፈጨፈው ማለት ነው። Research ሳደርገው የታጣቂውን ብዛት ማለት ነው ቆጥሬው መጨረስ ነው ያቃተኝ። የ movement ኡ ብዛት ይሄ ነው። አክራሪ ስትሆን የምታገኘው እንደዚህ አይነት ሀገር ነው።